ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
ንቃተ ህግ ዝግጅታችን ሰዓቱን ጠብቆ ጀምሯል። እንደምን ከረማችሁ አድማጮቻችን። የዛሬው የንቃተ ህግም ዝግጅታችን እንደተለመደው የተለያዩ የህግ ጉዳዮችን ይዞላችሁ መጥቷል። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው ይህን ዝግጅት የሚያቀርቡላችሁ። ዝግጅቶቹን አዘጋጅታ የምታቀርበው ደግሞ ቢታንያ ኃይሌ ናት። የዛሬው ጉዳያችን እንደተለመደው የወንጀል ዜና ይኖረናል። በዋናነት ደግሞ የህግ ባለሙያ ማብራሪያ የሚሰጡበት ጉዳይ የሰብአዊ መብቶች ጥበቃ በወንጀል ፍትህ አስተዳደር ውስጥ በሚል ነው። እንደተከታተሉን በአክብሮት እንጋብዛለን። የመጀመሪያው ጉዳያችን የወንጀል ዜና ነው። አንድ በፍቅር ጓደኝነት አብራው ስትኖር ቆይታ ባለመስማማታቸው የተለየችውን ፍቅረኛው ላይ የግድያ ወንጀል የፈጸመን ግለሰብ የሚመለከት ነው። ተከሳሹ በላይ እርቅ ይሁን ተፈሪ ይባላል። የካቲት 1 ቀን 2015 ዓ.ም ከምሽቱ በግምት 3 ሰዓት ተኩል ሲሆን ነው ወንጀሉን የፈጸመው። ወንጀሉ የተፈጸመበት ቦታ ደግሞ በአዲስ ከተማ ክፍለ ከተማ ወረዳ 8 ከረሜላ ህንጻ እየተባለ በሚጠራው አካባቢ ነው። እንግዲህ በፍቅር ጓደኝነት አብራው ስትኖር ትቆያለች። በኋላ ባለመስማማታቸው ይለያያሉ። ይቺ ሟች ውርጂ አልዩ ትባላለች። ሟቿን አብረን እንሁን ብያት ፈቃደኛ አልሆነችም በሚል አንገቷን አንቆ በመያዝ የተለያየ የሰውነት አካሏን በቢላ በሞጋት ህይወቷ እንዲያልፍ ያደርጋል። በዚህ ምክንያትም በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች አቃቤ ህግ ዳይሬክቶሬት ክስ ይመሰረትበታል። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቤ ህግ ማስረጃ ተሰምቷል። ተከሳሽም እንዲከላከል ብይን ተሰጥቶት የመከላከያ ምስክሮችን አቅርቦ ያሰማ ቢሆንም ክሱን ሊከላከል አልቻለም። ፍርድ ቤቱም በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በ16 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል ማለት ነው። አድማጮቻችን፣ ንቃተ ህግን ነው እያዳመጣችሁ ያላችሁት። የዛሬው ባለሙያ ማብራሪያ የሚሰጡበት ጉዳያችን የሰብአዊ መብቶች ጥበቃ በወንጀል ፍትህ አስተዳደር ውስጥ ምን ይመስላል በሚል ነው። እሱንም እንደተከታተሉ በአክብሮት ጋበዝን።
በወንጀል ፍትህ አስተዳደር ውስጥ በወንጀል የተከሰሱ ሰዎች በራሳቸው አቅም ጠበቃ አቁመው መከራከር የማይችሉ ከሆነና በዚህም ምክንያት ፍትህ የሚጓደል ሲሆን በመንግስት ወጪ የሚቆም ጠበቃ የማግኘት ህገ መንግስታዊ መብት አላቸው። በወንጀል ክርክር ሂደት መሰረት የተከሳሽን ጥፋተኝነት የማስረዳት ሸክም የአቃቤ ህግ ሲሆን፣ ተከላካይ ጠበቃ በበኩሉ የተከሳሽን ንጽህና ማስረዳት ሳይሆን አቃቤ ህግ በተከሳሹ ላይ ጥፋተኝነትን ከምክንያታዊ ጥርጣሬ በጸዳ ደረጃ አለማረጋገጡን ማሳየትና ተከሳሹ በነጻ እንዲሰናበት መጠየቅ ነው። የተከላካይ ጠበቃ አስፈላጊነቱም በከሳሽ አቃቤ ሕግና ተከሳሽ ግለሰብ መካከል ያለውን እጅግ የገዘፈ የአቅምና የስልጣን ልዩነት ለማጥበብ እንዲሁም በሁለቱ መካከል የሚደረገውን የወንጀል ክርክር ፍትሐዊ አሊያም ሚዛናዊ ለማድረግ እየታሰበ ነው። ተከላካይ ጠበቃ መንግስት በወንጀል ፍትህ አስተዳደር ውስጥ በስልጣኑ አላግባብ እንዳይጠቀም ለማድረግ የተዘጋጀ የፍትህ ሚዛን ማስጠበቂያ ወይም መከላከያ ተደርጎ ይታያል።
ፈይሳ ሽርካ ይባላለሁ። በኢፌዴሪ ፍትህ ሚኒስቴር በንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ህግ ነኝ። የኢፌዴሪ ህገ መንግስት በአንቀጽ 20 ንዑስ አንቀጽ 2ና 4 የተከሰሱ ሰዎች የቀረበባቸውን ክስ በቂ በሆነ ዝርዝር እንዲነገራቸው እና ክሱን በጽሁፍ የማግኘት መብት፣ የቀረበባቸውን ማንኛውንም ማስረጃ የመመልከት፣ የቀረቡባቸውን ምስክሮች የመጠየቅ፣ ለመከላከል የሚያስችላቸውን ማስረጃ የማቅረብ የማስቀረብ እንዲሁም ምስክሮቻቸውን ፍርድ ቤት ቀርቦ እንዲሰሙላቸው የመጠየቅ መብት እንዳላቸው በህገ መንግስቱ ላይ ተደንግጓል። ሌሎችም በርካታ መብቶች በዚሁ በህገ መንግስት አንቀጽ 20 ላይ በርካታ የተከሰሱ ሰዎች መብት ተብሎ የተደነገጉ ድንጋጌዎች አሉ። በወንጀል ፍትህ አስተዳደር ውስጥ በወንጀል የተከሰሱ ሰዎች በራሳቸው አቅም ጠበቃ አቁሞ መከራከር የማይችሉ ከሆነና በዚህም ምክንያት ፍትህ የሚጓደል ሲሆን በመንግስት ወጪ የሚቆም ጠበቃ የማግኘት ህገ መንግስታዊ መብት እንዳላቸው በህገ መንግስቱ አንቀጽ 20 ንዑስ አንቀጽ 5 ላይ ተደንግጓል።
ተከላካይ ጠበቃ እንግዲህ አስፈላጊነቱ ምንድን ነው ብለን ካየነው በከሳሽ አቃቢ ሕግና ተከሳሽ ግለሰብ መካከል ያለውን እጅግ የገዘፈ የአቅምና የስልጣን ልዩነትን ለማጥበብና በሁለቱ መካከል የሚደረገውን የወንጀል ክርክር ፍትሐዊ ወይም ሚዛናዊ ለማድረግ እንዲሁም መንግስት በወንጀል ፍትህ አስተዳደር ውስጥ ስልጣኑን አላግባብ እንዳይጠቀም ለማድረግ የታሰበ ነው። እንግዲህ ተከላካይ ጠበቃ የማግኘት ወይም ደግሞ በተከላካይ ጠበቃ የመታገዝ መብት በዓለም አቀፍ እና በአህጉራዊ ሕጎች ላይም ተደንግጓል። በዚህም ተከላካይ ጠበቃ የማግኘት መብት የሚመነጨው በበርካታ ዓለም አቀፍ የሰብአዊ መብት ስምምነቶች ውስጥ ከተደነገጉት እንደ ፍትህ የማግኘት መብት፣ ንጹህ ሆኖ የመገመት መብት፣ ሚዛናዊ ፍርድና የፍርድ ሂደትና በሕግ ፊት እኩል መሆን ካሉ መሰረታዊ መሪዎች ነው።
ተከላካይ ጠበቃ የማግኘት መብት ሕጋዊ መሰረት አለው። የሚመነጨው በበርካታ ዓለም አቀፍ የሰብአዊ መብት ስምምነቶች ውስጥ ከተደነገጉት እንደ ፍትህ የማግኘት መብት፣ ንጹህ ሆኖ የመገመት መብት፣ ሚዛናዊ የፍርድ ሂደትና በሕግ ፊት እኩል መሆን ካሉ መሰረታዊ መርሆች ነው። በዚህም መሰረት የተከሰሱ ሰዎች ጠበቃ ለማቆም አቅም በማጣታቸው ፍትህ የሚጓደልበት ሁኔታ ሲያጋጥም ከመንግስት ጠበቃ የማግኘት መብት እንዳላቸው እውቅና ከሚሰጡ ዓለም አቀፍና አህጉር አቀፍ ስምምነቶች ውስጥ ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 10ና 11፣ ዓለም አቀፍ የሲቪልና የፖለቲካ መብቶች ስምምነት አንቀጽ 14 3 መ እና የህጻናት መብቶች ኮንቬንሽን አንቀጽ 37 መ፣ የአፍሪካ ሰዎችና የህዝቦች መብቶች ቻርተር አንቀጽ 2ና 7 ላይ የተደነገጉ ህጎች ናቸው።
የተከሰሱ ሰዎች ራሳቸው በግል ወይም ደግሞ በመረጡ ጠበቃ በኩል የመከላከል፣ ጠበቃ ከሌላቸው ለትክክለኛ ፍትህ አሰጣጥ አስፈላጊ ሆኖ ሲገኝ እና የገንዘብ አቅማቸው የማይፈቅድ ሲሆን ያለ ክፍያ የጠበቃ እገዛ የማግኘት መብት እንዳላቸው በተለይም በዓለም አቀፍ ሰብአዊ መብቶች ድንጋጌዎች ላይ ተደንግጓል። ለዚህ መብት እውቅና ከሚሰጡ ዓለም አቀፍ እና አህጉር አቀፍ ስምምነቶች ውስጥ ዓለም አቀፍ የሰብአዊ መብቶች መግለጫ UDHR፣ ዓለም አቀፍ የሲቪልና የፖለቲካ መብቶች ስምምነት፣ የህጻናት መብቶች ኮንቬንሽን CRC የሚባሉ፣ የአፍሪካ የሰዎችና የህዝቦች መብት ቻርተር በአንቀጽ 2ና 7 ላይ በቀጥታም ሆነ በተዘዋዋሪ ይህንን መብት ደንግጓል።
ሀገራችን ኢትዮጵያም ቀደም ሲል የጠቀስናቸውን አህጉራዊና ዓለም አቀፋዊ የሰብአዊ መብት ሰነዶችን ፊርማ አጽድቃለች። ከእነዚህ ሰነዶች በተጨማሪም የኢፌዴሪ ህገ መንግስት በአንቀጽ 20 ቅንፍ 5 ከወንጀል ጉዳይ ጋር በተያያዘ የተከሰሱ ሰዎች በመረጡት የህግ ጠበቃ የመወከል ወይም ጠበቃ ለማቆም አቅም በማጣታቸው ፍትህ ሊጓደል የሚችልበት ሁኔታ ሲያጋጥም ከመንግስት ጥበቃ የማግኘት መብት አላቸው በማለት ደንግጓል። በዚህ ድንጋጌ መሰረት ነው በመንግስት ወጪ ጠበቃ እንዲቆምለት የሚጠይቀው ሰው ክስ የቀረበበትና አቅም የሌለው መሆን ያለበትና በፍርድ ቤቱ እይታ ፍትህ ሊጓደል የሚችልበት ሁኔታም ሊያጋጥም ግድ ይላል። በተጨማሪም መንግስት በወንጀል ክርክር ውስጥ ስልጣኑን ያለ አግባብ እንዳይጠቀም የተከሰሱ ሰዎች ሊከበሩላቸው የሚገቡ በርካታ መብቶች በኢፌዴሪ ህገ መንግስት አንቀጽ 20 ላይ ተደንግጓል። ከነዚህ ውስጥ በዳኝነት አካላት ፊት በእኩል የመታየት፣ ጥፋተኝነታቸው በመንግስት እስካልተረጋገጠ ድረስ ንጹህ ሆኖ የመገመት፣ ፍትሐዊ በሆነና በግልጽ ችሎት የመስማት፣ የተፋጠነ ፍትህ የማግኘትና ይግባኝ የማቅረብ መብቶች፣ ክሱን በጽሁፍ የማግኘት፣ በራሳቸው ላይ ያለመመስከር፣ የመከላከያ ምስክሮችና ማስረጃዎችን የማቅረብ፣ ለአቃቤ ሕግ ምስክሮች መስቀለኛ ጥያቄ የማቅረብ እንዲሁም በመንግስት እጅ የሚገኙ ማስረጃዎችን የማግኘት መብቶች ይገኙበታል። እነዚህን ህገ መንግስታዊ መብቶች በህገ መንግስቱ አንቀጽ 13 ስር በተገለጸው አግባብ የማክበርና የማስከበር የህግ አውጪው፣ የህግ አስፈጻሚውና የዳኝነት አካሉ ኃላፊነትና ግዴታ መሆኑ ተደንግጓል።
የሀገራችን ነባራዊ ሁኔታ ስንመለከት ዓለም አቀፍ ስምምነቶችንና አህጉራዊ ስምምነቶችን ፈርማ አጽድቃ የሀገራችን ህግ አካል አድርጋለች። ከዚህ በተጨማሪም በህገ መንግስቱ ከላይ እንዳነሳነው በአንቀጽ 20 ንዑስ አንቀጽ 5 ላይ ከወንጀል ጉዳይ ጋር በተያያዘ የተከሰሱ ሰዎች በመረጡ የህግ ጠበቃ የመወከል ወይም ጠበቃ ለማቆም አቅም በማጣታቸው ፍትህ ሊጓደል የሚችልበት ሁኔታ ሲያጋጥም ከመንግስት ጠበቃ የማግኘት መብት እንዳላቸው ተደንግጓል። ይህ እንደተጠበቀ ሆኖ በመንግስት በወንጀል ክርክር ሂደት መንግስት ስልጣኑ ያለ አግባብ እንዳይጠቀም ለማድረግ የተከሰሱ ሰዎች መብት ተብሎ የተዘረዘሩ ለተከሳሾች ሊከበሩላቸው የሚገቡ በርካታ መብቶች አሉ። አንቀጽ 20 ላይ ፈጣን ፍትህ የማግኘት፣ ይግባኝ የማቅረብ፣ ክስ በጽሁፍ የማግኘት፣ በራሳቸው ላይ ያለመመስከር፣ የመከላከያ ምስክሮችንና ማስረጃዎቻቸውን የማቅረብ፣ የማግኘትና የማስቀረብ መብቶች እንዳላቸው ተደንግጓል።
እነዚህ ህገ መንግስታዊ መብቶች የማክበርና የማስከበር ግዴታና ኃላፊነት የህግ አውጪው፣ የህግ አስፈጻሚው፣ የዳኝነት አካሉ እንደሆነ በህገ መንግስቱ አንቀጽ 13 ንዑስ አንቀጽ 1 ላይ ተደንግጓል። ከዚህ ከተከላካይ ጠበቃ ጋር በተገናኘ የቀድሞ የፌዴራል ፍርድ ቤቶች መቋቋሚያ አዋጅ ቁጥር 25 1988 በአንቀጽ 16 2 በ ላይ በተደነገገው አግባብ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የተከላካይ ጠበቆችን ቢሮ የማደራጀት ኃላፊነት እንዳለው ተደንግጓል። በዚህ አግባብ በ1988 የፌዴራል የተከላካይ ጠበቆች ቢሮ ተደራጅቷል። በአዲሱ የፍርድ ቤት ማቋቋሚያ አዋጅ 1234 2013 ተመሳሳይ ድንጋጌ በአንቀጽ 17 2 በ ላይ ተደንግጓል። በዚሁ አግባብ የሙሉ ጊዜ ተቀጣሪ የህግ ባለሙያዎችን የያዘ የተከላካይ ጠበቆች ቢሮ ተደራጅቶ በፌዴራል ፍርድ ቤቶች በሚቀርቡ የወንጀል ክሶች ክርክር ላይ አቅም ለሌላቸውና ፍትህ መጓደል ሊከሰትባቸው ይችላል በተባሉ የወንጀል ጉዳዮች ላይ በተከሳሾች ጠያቂነት ወይም ደግሞ በዳኞች በራሳቸው ተነሳሽነት ተከላካይ ጠበቃ እንዲመደብ በሚሰጠው ትዕዛዝ መሰረት በወንጀል ለተከሰሱ ሰዎች በችሎት ቀርቦ የመከራከር፣ የማማከር፣ ሰነድ የማዘጋጀት አገልግሎትን በመስጠት ላይ ይገኛል።
የፌዴራል ፍርድ ቤት ማቋቋሚያ አዋጅ ቁጥር 25/1988 ዓ.ም. በአንቀጽ 16 2 በላይ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የተከላካይ ጠበቆችን ቢሮ የማደራጀት ኃላፊነት እንዳለበት በግልጽ በተደነገገው አግባብ ተደራጅቷል። ተመሳሳይ ግዴታ በተሻሻለው የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 1234/2013 በአንቀጽ 17 2 በስር ተቀምጧል። በዚህ መሰረት የሙሉ ጊዜ ተቀጣሪ የህግ ባለሙያዎችን የያዘ የተከላካይ ጠበቆች ቢሮ ተደራጅቶ በፌዴራል ፍርድ ቤቶች የሚቀርቡ የወንጀል ክሶች አቅም ለሌላቸውና ፍትህ መጓደል ሊከሰትባቸው ይችላል ለሚባሉ በተከሳሾች ጠያቂነት ወይም በዳኞች በራሳቸው ተነሳሽነት ለተከላካይ ጠበቃ እንዲመደብ በሚሰጠው ትዕዛዝ መሰረት በወንጀል ለተከሰሱ ሰዎች በችሎት ቀርቦ የመከራከር፣ የማማከር እንዲሁም ሰነድ የማዘጋጀት አገልግሎት በመስጠት ላይ ይገኛሉ። ነገር ግን የተከሰሰ ሰው በራሱ ነጻ ፍላጎት በተከላካይ ጠበቃ መወከልና መታገዝ ካልፈለገ ግን መንግስት አስገዳጅ በሆነ መልኩ በተከላካይ ጠበቃ እንዲታገዝ ማድረግ አይችልም።
ተከላካይ ጠበቃ የማግኘት መብት ተከሳሹ ካልፈለገ በራሱ ጊዜ መተው የሚችል መብት ነው። መብት እንደመሆኑ እንደ ማንኛውም መብት ለተከሳሽ የተከበረለት መብት ነው። መብቱን ግን ተከሳሽ የመጠቀምም ያለመጠቀም መብቱም ስላለው ተከሳሾች ተከላካይ ጠበቃ ካልታገዛችሁ ተብሎ ሊገደዱ የሚችሉበት የህግ አግባብ የለም። ተከሳሹ አቅም ከሌለውና ከወንጀሉ አንጻር ታይቶ የፍትህ መጓደል ያጋጥማል ብሎ ካመነ ፍርድ ቤት በራሱ ያቆምለታል። ነገር ግን እኔ አልፈልግም፣ በራሴ ነው የሚከራከረው፣ ያው ህግ ሙያ ነው፣ ሙያ ባይኖረኝም እኔ በራሴ እከራከራለሁ ብሎ እሱ መብቱን አልቀበልም ብሎ ካለ እንግዲህ ፍርድ ቤት የማስረዳት ስራ ይሰራል። ይሄ ነገር ሊጎዳ ይችላል፣ ወንጀሉ ከባድ መሆኑን፣ በዛ ላይ ደግሞ ሊተላለፍበት የሚችል ቅጣትም ከፍተኛ መሆኑን በማስረዳት የጠበቃ እገዛም እንደሚያስፈልገው ነግሮት ለማሳመን ይሞክራል። አልፈልግም ብሎ ካለ ግን ማስገደድ ስለማይችል ተከላካይ ጠበቃ የማግኘት መብቱን በራሱ ሊተው ይችላል ማለት ነው። ተከሳሹም
ለአካለ መጠን ያልደረሱ ወጣቶች በጠበቃ መወከል እንዲችሉ በቁጥር 174 ስር ተደንግጓል። ይኸውም አካለ መጠን ያልደረሱ ወጣቶች ከ10 ዓመት በላይ ጽኑ እስራት ወይም በሞት የሚያስቀጣ ወንጀል በተከሰሱ ጊዜ ክሱ የቀረበለት ፍርድ ቤት የሚረዳቸው ጠበቃ የማዘዝ ኃላፊነት እንዳለበት ያስቀምጣል። የወንጀል ፍትህ ፖሊሲ የወንጀል ፍትህ ስርዓቱን ውጤታማነት፣ ፍትሐዊነት፣ ቀልጣፋነት፣ ተደራሽነትና ሚዛናዊነት ለማረጋገጥ በወንጀል የተከሰሱ ሰዎች ከቀረቡባቸው ክስ ራሳቸውን ለመከላከል በሚያስችላቸው ደረጃ በጠበቃ መወከላቸውን መርማሪው አካል፣ አቃቤ ሕግና ፍርድ ቤት የማረጋገጥ ኃላፊነት እንዳለባቸው ይደነግጋል።
እድሜን ስናይ እንግዲህ ከ9 ዓመት በታች የሆነ ህፃን በወንጀል ተጠያቂነት የለበትም። በወንጀል ሕጉ ላይ እንደተደነገገው ከ9 ዓመት በታች የሆኑ የወንጀል ተጠያቂነት የለባቸውም። ከ9 ዓመት እስከ 15 ዓመት ያሉ ወንጀል ያደረጉ ህጻኖች ግን አካለ መጠን ያልደረሱ በወንጀል ተጠያቂ ሊሆኑ የሚችሉ ተብሎ ተደንግጓል። ማንኛውንም ወንጀል ሊፈጽሙ ይችላሉ። እነዚህ ህጻኖች በዚህ እድሜ ግድያም ሊፈጽሙ ይችላሉ። በተለያየ መንገድ ወንጀል ሊፈጽሙ ይችላሉ። ያ ወንጀል ከባድ ከሆነ፣ በተለይም ከ10 ዓመት በላይ የሚያስቀጣ ወንጀል ከሆነ የጠበቃ እገዛ ስለሚያስፈልጋቸው መንግስት ተከላካይ ጠበቃ ሊመድብላቸው እንደሚገባ በወንጀለኛ መቅጫ ስነ ስርዓት ህጉ አንቀጽ 174 ላይ ተደንግጓል። ተከላካይ ጠበቃ የማግኘት መብት የተከሰሱ ሰዎች መብት ነው ብለናል። እንግዲህ ተከላካይ ጠበቃ የሚቆምበት እንግዲህ ክሱ ከቀረበ በኋላ እንደሆነ ከዛ ላይ መረዳት ይቻላል። ነገር ግን በስነ ስርዓት ህጋችን ላይ በአንቀጽ 61 ላይ የተያዙ የታሰሩ ወይም ደግሞ በጊዜ ቀጠሮ ያሉ ሰዎች ጠበቃ የማጥራትና ጠበቃቸውን የማማከር መብት እንዳላቸው ተደንግጓል። ከተከሰሱ ክስ ከቀረበባቸው ቅድመ ክስ ላይ ተከላካይ ጠበቃ ይመደብልኝ ብሎ የሚጠይቁበት የህግ ስርዓት የለም። ክሱ መመስረት አለበት። ክስ ከቀረበበት ፍርድ ቤት ክሱን እንዳነበበ እነሱ ጠበቃ ማቆም ይችላሉ ወይ የሚለውን ይጠይቃል። ከዛን እነሱ ጠበቃ ማቆም የማይችሉ ከሆነ ወንጀሉንም አይቶ የወንጀሉ ከባድነት ሁኔታን አይቶ ተከላካይ ጠበቃ ይመድብላቸዋል ማለት ነው። ስለዚህ በቅድመ ክስ ሂደት ላይ ተከላካይ ጠበቃ የሚያገኙበት የህግ ስርዓት የለም።
ተከላካይ ጠበቃ የሚቆምበት የክርክር ሂደትን ስንመለከት የወንጀለኛ መቅጫ ስነ ስርዓት ሕግ በቁጥር 61 የተያዘ ወይም የታሰረ አሊያም በጊዜ ቀጠሮ ያለ ሰው ጠበቃውን የመጥራትና የማማከር መብት እንዳለው ይገልጻል። በወንጀል የተከሰሱ ሰዎች በራሳቸው አቅም ጠበቃ ቆመው መከራከር የማይችሉ ከሆነና በዚህም ምክንያት ፍትህ የሚጓደል ሲሆን በመንግስት ወጪ የሚቆም ጠበቃ የማግኘት ህገ መንግስታዊ መብት እንዳላቸው በህገ መንግስቱ የተደነገገ በመሆኑ የተያዙ ወይም የታሰሩ አሊያም በጊዜ ቀጠሮ ላይ ያሉ ተጠርጣሪዎች ተከላካይ ጠበቃ የሚያገኙበት የህግ ስርዓት የለም። በተግባርም ፍርድ ቤቶች ለወንጀል ተከሳሾች ተከላካይ ጠበቃ የሚመደብበት የእምነት ክህደት ቃላቸውን ሲሰጡ የግል ጠበቃ ለማቆም አቅም ያላቸውና የሌላቸው መሆኑን ጠይቆ የሚሰጡት መልስ ላይ ተሰርቶ መሆኑ ይታወቃል።
ተከላካይ ጠበቃ የሚያስቆሙ የወንጀል አይነቶች ምንድን ናቸው ብለን ካየን እንግዲህ ሁለት መስፈርት ነው የሚያስቀምጠው ህገ መንግስቱ ከላይ እንዳየነው። አንደኛ አቅም የሌለው ሰው መሆን አለበት ጠበቃ ለማቆም፣ ጠበቃ ለማግዛት። ሁለተኛ ጠበቃ ባለማቆሙ ወይም ጠበቃ ማግዛት ባለመቻሉ የፍትህ መጓደል ሁኔታ ሊያጋጥም የሚችል መሆን አለበት። ስለዚህ እነኚህ ሁለቱ መስፈርቶች cumulatively በተሟሉ ጊዜ ተከላካይ ጠበቃ ይመደብላቸዋል ብለን ነው ያየነው። እንግዲህ
ምን አይነት ወንጀሎች ናቸው የጠበቃ እገዛ ካላገኘ የፍትህ መጓደል ሊያጋጥመው የሚችለው የሚለውንም ጉዳይ ጠይቀናል።
በህግ የተደነገገ ነገር የለም። Normally ቀድሞ የነበረው የመከላከያ ሰራዊት አዋጅ ከ5 ዓመት በላይ የሚያስቀጡ ወንጀሎች የተከሰሰ የመከላከያ ሰራዊት አባል ጠበቃ ካልቆመለት ወይ ደግሞ በተከላካይ ጠበቃ ካልታገዘ የፍትህ መጓደል ያጋጥማል በሚል ደንግጓል። አሁን በወጣው አዲሱ የመከላከያ ሰራዊት አዋጅ ላይ በተመሳሳይ የተደነገገ ነገር የለም፣ የወጣ ነገር የለም። የተለያዩ ህጎችንም ስናይ የኦሮሚያ ክልል ለምሳሌ የፍርድ ቤቶች ማቋቋሚያ አዋጅ ላይ በተመሳሳይ ከ5 ዓመት በላይ የሚያስቀጡ ወንጀሎችን የፈጸመ ሰው የጠበቃ እገዛ እንደሚያስፈልገው ይደነግጋል። እንግዲህ በዛ ሁኔታ አቅም ከሌለው፣ በተለይ ጠበቃ የመግዛት አቅም ከሌለው ከ5 ዓመት በላይ በሚያስቀጡ ወንጀሎች የተከሰሰውን ሰው መንግስት ጠበቃ ሊያቆምለት እንደሚገባ የኦሮሚያ ፍርድ ቤቶች ማቋቋሚያ አዋጅ ላይ ተደንግጓል። ሌላ የአማራ ክልልንም ብናይ በተመሳሳይ አማራ ክልል ከ10 ዓመት በላይ የሚያስቀጣ በሚል ነው የተደነገገና ፌዴራል ላይ ግን በዚህ ልክ ዝርዝር ህግ የወጣ የለም። ፍርድ ቤቶች እንደ ሁኔታው የጉዳዩ ከባድነት፣ የጉዳዩ ውስብስብነት፣ የግለሰቡን ራሱን የመከላከል አቅም ግምት ውስጥ በማስገባት ተከላካይ ጠበቃ ይመድባሉ እንጂ ቀድሞ በአዋጅ ወይ ደግሞ በተለያየ ደንቦች የወጣ መስፈርት የለም።
ተከላካይ ጠበቃ የሚያከናውናቸው ዋና ዋና ተግባራት ምንድን ናቸው? አቃቤ ሕጉ እንዲህ ይመልሳሉ።
ዋና ዋና ተግባራቱን ስናይ በወንጀል ክርክር ሂደት በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 141 መሰረት የተከሳሽን ጥፋተኝነትን የማስረዳት ሸክም የአቃቢ ህግ ነው። ተከላካይ ጠበቃ በበኩሉ የተከሳሽን ንጽህና ማስረዳት ሳይሆን አቃቢ ህግ በተከሳሹ ላይ የጥፋተኝነትን ከምክንያታዊ ጥርጣሬ በጸዳ ደረጃ አለማረጋገጡን ማሳየትና ተከሳሹ በነጻ እንዲሰናበት መጠየቅ ነው። እንግዲህ አቃቢ ህግ ግለሰቡን ወይ ተከሳሹን ጥፋተኛ ሊያደርግ የሚችለው ማስረጃዎችን ያለው ማስረጃ ያቀርባል። በህገ መንግስትም ከላይ እንዳየነው አንድ ሰው በወንጀል ስለተከሰሰ ብቻ ጥፋተኛ ነው ተብሎ ግምት አይወሰድበትም። ስለዚህ ንጹህ ሆኖ የመገመት መብትም ስላለው የጠበቃው የተከላካይ ጠበቃ ኃላፊነትም አቃቢ ህግ ባቀረበው ማስረጃ ግለሰቡ ላይ ወይ ደግሞ ተከሳሹ ላይ ከምክንያታዊ ጥርጣሬ በጸዳ ደረጃ ጥፋተኝነቱን ያላረጋገጠ መሆኑን ነው የሚያስረዳው። በዋናነት ይህንን ነው የሚሰራው። ሌሎቹ ምንድነው በሂደት የሚያደርጋቸው? የቀረበባቸው ክስ የተከሰሱ ሰዎችን የዋስትና መብት የማያስከለክል ከሆነ የዋስ መብት እንዲከበርላቸው መጠየቅ፣ በችሎት ቀርቦ የክስ መቃወሚያ ማሰማትና መከራከር፣ ለአቃቢ ሕግ ምስክሮች የመስቀለኛ ጥያቄ በማቅረብ በማስረጃ ማጥራት፣ የተከሰሱ ሰዎችን የሰውና የሰነድ ማስረጃዎችን ማሰባሰብ፣ በችሎት ቀርቦ ጭብጥ በማስያዝ መከራከር፣ በጥፋተኝነት ወይም ደግሞ በቅጣት ውሳኔዎች ላይ ይግባኝ ማቅረብ፣ የሕግ ስህተት የተፈጸመባቸው ጉዳዮች ካሉ የሰበር አቤቱታ ማቅረብ፣ የከሳሽ አቃቢ ሕግ ክስ ማስረጃ እና ክርክርን ተቀባይነት ለማሳጣት የሚያስችሉ የህግ ክርክርና ማስረጃ በማቅረብ የቀረበውን ክስና የአቃቢ ህግን ማስረጃ በማስተባበል በችሎቱ ማስረዳት ነው። በአጠቃላይ በወንጀል ፍትህ አስተዳደር ውስጥ የተከሰሱ ሰዎች በመረጡት የህግ ጠበቃ የመወከል መብት ያላቸው ሲሆን፣ ጠበቃ ለማቆም አቅም በማጣታቸው ፍትህ የሚጓደልበት ሁኔታ ሲያጋጥም ከመንግስት ተከላካይ ጠበቃ የማግኘት መብት እንዳላቸው በህገ መንግስቱ ላይ ተደነግጓል። ይሄም ፍትህን ለማረጋገጥ፣ እውነትን እንዲወጣ ለማድረግ፣ ፍትህን ተደራሽነት ለማረጋገጥ፣ በወንጀል ክርክር ሂደት ደግሞ እኩልነትን ለማስፈን በዚህ ዓላማ በህገ መንግስቱ ላይ የተደነገገ መብት እንደሆነ ከህገ መንግስቱ አጠቃላይ ይዘት ድንጋጌዎች እንገነዘባለን ማለት ነው።
በሁሉም ክሶች ለቀረቡ ተከሳሾች ተከላካይ ይቆማል ላሉን አቃቤ ሕጉ ጠበቃ የማይቆምበት ጉዳይ አለ ወይ ስንል ጠይቀናል።
መስፈርቱ ነው እንግዲህ ያው ቀላል ወንጀል ከሆነ ፍርድ ቤትም ኃላፊነት አለባቸው። ምክንያቱም እነኚህ መብቶች ናቸው ብለን የምንላቸው የተከሳሽ መብቶች በህገ መንግስቱ ላይ የተደነገጉ ናቸው። እነዚያ መብቶች የማክበርም የማስከበርም ኃላፊነት የአቃቤ ህግም የፖሊስም የፍርድ ቤትም ነው። ተከላካይ ጠበቃ ለሁሉም በወንጀል የተከሰሱ ሰዎች መንግስት ጠበቃ ማቆም አይችልም።
ተከላካይ ጠበቃ የሚያስፈልጋቸው የወንጀል አይነቶች ተለይተው በሕግ የተደነገገ ነገር የለም። ሆኖም ፍርድ ቤቶች የወንጀሉ ወይም የጉዳዩ ውስብስብነት፣ የቅጣቱ ከባድነትና ተከሳሹ ራሱን ለመከላከል ያለው አቅም ከግምት ውስጥ በማስገባት ተከላካይ ጠበቃ ይመደብለታል።
በተወሰኑ ጉዳዮች ከባድ የሆኑ ወንጀል ጉዳዮችን፣ ምክንያቱም የፍትህ መጓደል የሚያጋጥመው በከባድ ወንጀል የተከሰሱ ሰዎች ናቸው ተብሎ ስለሚታሰብ በእነዚያ ጉዳዮች ብቻ ነው መንግስት ጠበቃ የማመደብ ኃላፊነትም ያለበት። ህገ መንግስቱ በእርግጥ በግልጽ በዚህ ወንጀል በነዚህ በነዚህ ምክንያቶች ተከላካይ ጠበቃ ሊቆምላቸው ይገባል ብሎ የደነገገ ነገርም የለም። ህገ መንግስቱ የሚያስቀምጠው አንደኛ አቅም የሌለው መሆን፣ ተከሳሹ የራሱን ጠበቃ የመረጠውን ጠበቃ የማቆም አቅም የሌለው መሆኑንና ጠበቃ ባለማቆሙ ምክንያት ደግሞ የፍትህ መጓደል ያጋጥማል ተብሎ ከታሰበ መንግስት ተከላካይ ጠበቃ እንደሚያቆም ነው የሚደነግገው። በተለየ ሁኔታ ለእነዚህ ወንጀሎች ተከላካይ ጠበቃ አይቆምለትም ተብሎ የተደነገገ ነገር የለም።
ጠበቃ የማቆም አቅም የሌለው የሚለው ሰው በምን ይለካልም ስንል ጥያቄን አንስተናል።
ህገ መንግስቱ ላይም በደንብ ግልጽ ያልሆነ የገንዘብ አቅም የሌለው ሰው ማን ነው የሚለው ግልጽ አይደለም። ምን ያህል የገቢ መጠን ያለው ሰው ነው? Basically አሁን በዋናነት የተከሳሽን መብት ከማስከበር አኳያ ስለሆነ፣ ምክንያቱም ከቅድመ ክስም ጀምሮ ተከላካይ ጠበቃ ለምሳሌ አቅም ካለው ጠርቶ ፖሊስ ጣቢያ እስር ቤትም እያለው ጠርቶ የማማከር መብት የተሰጠው ስለሆነ እነዚህ መብቶችም ባለመጠቀሙ እንግዲህ ከተከሰሰ በኋላ ፍርድ ቤት አቅም አለው ወይ የለም የሚለው እንደ ሁኔታው እያየ ነው የሚወስነው። ነገር ግን ግልጽ የሆነ ህግ እንደሚያስፈልገው ያው ይታወቃል ማለት ነው። የገቢ መጠኑ ይሄን ያህል መሆን አለበት። ከዚህ በታች አማራ ክልል አሁን እንደዛ ወጥቶ ነበር። ደመወዛቸው ተከላካይ ጠበቃ የሚመደብለት ሰው አንደኛ የገንዘብ አቅም የሌለው ሰው ነው። የገንዘብ አቅም የሌለው ሰው ማለት ደመወዙ ከዚህ በታች የሆነ ብሎ ያስቀመጠበት ሁኔታ አለና እንደዚህ አይነት እንትን ህግ በፌዴራል ላይ የለም። ነገር ግን ፍርድ ቤቶች እንደ ሁኔታው እያዩ ተግባራዊ እያደረጉ ይገኛሉ። የህገ መንግስት መብትም ስለሆነ እሱን ከማስከበር አኳያ ተግባራዊ እያደረጉ ያሉ መሆኑን ነው ማንሳት።
አድማጮቻችን፣ የንቃተ ህግ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቢታንያ ኃይሌ አዘጋጅታ አቀረበችላችሁ። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርቡላችሁ ዝግጅት ነው ንቃተ ህግ። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።